የለም ከጌታ በስተቀር፣ ከአምላክ በስተቀር። ስለዚህ ጌታ ኢየሱስ የኃጢአተኞች ምንድነው? ወዳጅ ነው። ኃጢአተኞች የሚቀርቡት፣ ኃጢአተኛ ደካሞች የሚቀርቡት፣ የዳኑት እንኳን በድካማቸው የሚራራላቸው every day ላሉበት ችግር ቢቀርቡት ሳይሆን እርሱ ራሱ የቀረባቸው ጌታ ነው ጌታ ኢየሱስ። ስለዚህ ጌታ ኢየሱስ ክርስቶስ እንደ ሌሎች ሃይማኖት አስተማሪዎች፣ እንደ ሌሎች ሰባኪዎች፣ እንደ ሌሎቹ ነቢያቶች አልነበረም። ዛሬ ከሰዎች የሃይማኖት መምህራን ካለባበስ ጀምሮ ኃጢአተኛንም አያቀርቡም። ካለባበሳቸው ጀምሮ ማለት ኃጢአተኛን ደካማን አያቀርቡም። ካለባበሳቸው ከምናቸው ጀምሮ የናቋቸው የጣሏቸው ሰዎች አላቸው። እዚህ እንኳን ኢትዮጵያ ውስጥም የተለያየ ብታዩ እዚህ ግቡ የማይባሉ የተጣሉ የተናቁ ሰዎች አሉ። አያቀርቡም። Class አላቸው። ደረጃችን አይደለም ይሏቸዋል። ደረጃችን አይደለም ነው የሚላል። የኔ ጌታ ግን አየ ደረጃው ሰው አይደለም፣ ደረጃው አባቱ ነው። ከአባቱ ጋር ነው equal ነቱ። ከዛ ወርዶ በኃጢአተኞች መንደር ዋለ። ኃጢአተኞችን ብቻ ችግራቸውን በሙሉ እሱ ለመሸከም መጣ። ሕመማችንን ተሸክሟል። ደዌያችንን ተቀብሏል። ሕመማችንን ሁሉ ነው የወሰደው። ስቃያችንን ሁሉ ነው የወሰደው። የዘላለም ቅጣታችንን ሁሉ ወሰደው። ኃጢአትን ተሸከመ በስጋው። ስለዚህ የመጣው ለኃጢአተኛ ነው። እሱ ራሱ ምን አለ? እኔ የመጣሁት ጤነኞች ባለመድኃኒት አያስፈልጋቸውም፣ እኔ የመጣሁት ለኃጢአተኞች ነው። እናንተ ለምትንቋቸው ነው የመጣው። ጌታ አሁን በአባቱ ቀኝ ያለው ስለ ደካሞች እንደሆነ ታውቃላችሁ። ስለ እኛ ነው በአባቱ ቀኝ ያለው አሁን። ስለ እኔና እናንተ ደካሞች ነን። እኔና እናንተ ብርታታችን ክርስቶስ ነው፣ ጽድቃችን ክርስቶስ ነው እንጂ የምንመካበት የራሳችን የሆነ ብቃትና ምንም ነገር የለንም። ለድካማችን ደካሞች ስለሆነ የሚራራልን ሊቀ ካህን ለዘላለም በአብ ቀኝ የተቀመጠ የዘላለም ሊቀ ካህን አለን። እኛ ስንደክም የሚንቁን ሰዎች አሉ። የሃይማኖት ቤቶች በሏቸው፣ አስተማሪዎች በል፣ ሰባኪ፣ ነቢይ፣ ገንዘብ ሊኖር ይገባል ወይ የሆነ የተሻልክ ሰው መሆን አለብህ። ያለበለዚያ በቃ እርስ በርሳቸው ክብር የሚቀባበሉ ናቸው አብዛኞቹ now። ነገር ግን እኛን የሚያከብረን የሚራራልን የውስጣችንን ጭንቀት የሚያውቅ ጩኸታችንን የሚሰማ ለመስማት ጆሮችን የከፈተ በሁሉ ስፍራ የሚገኝ በአባቱ ቀኝ ያለ እንዲህ ያለ ሊቀ ካህን አለን። ከኃጢአተኞች የተለየ ነው። ከኃጢአተኞች የተለየ which means ኃጢአተኞች ናቸው የዚህ ዓለም ሰዎች ሁሉም። ግን ኃጢአተኞች ባለባበሳቸውን በስልጣናቸው ብዙዎችን የሚጥሉ ብዙዎች ላይ እጅ መጫን የማይወዱ ናቸው። Even አማኙ ስታይ አገልጋይ እጁን አይጭንም በሽተኛ ላይ፣ ለበሽተኛ አይጸልይም። ስኔፍ አለ እጁን በሽቶ ተቀብቶ ራሱን የሚያንጠባር ነው። ያውን ፈራሽ አካል ሟች አካል ይዞ እንኳን ለሰው የማይራራ ኃጢአተኛ ነው። ክርስቶስ ግን ከኃጢአተኞች ይለያል። በነገር ሁሉ ከኃጢአት በስተቀር ተፈትኖ ያለፈ የሚራራልሽ ሊቀ ካህንሽ ነው። የሚፈውስስ ምን ዶክተርሽ ነው። የሚፈውስ የሰው ጭንቀት የሚገባው ሳይሆን ተጨንቆ ጭንቀታችንን የሚያውቅ ነው። የሚረዳ አይደለም። ጌታ የሚረዳ ብቻ አይደለም። Okay፣ ያውቀዋል። ጭንቀትን ተጨንቆታል። አየህ፣ መልአክ ብትለው እኔ እንጃ ሊረዳ ይችል ይሆን? ህመሜን ይረዳ ይሆን? አይነ ስውርነትን ይረዳ ይሆን? የሞራል እንትኑን ይረዳው ይሆን? ጭንቀት የኃጢአትን ክብደት ያውቀው ይሆን? ክርስቶስ በስጋው ተሸክሞ አምላክ በስጋው ሁሉንም ህመምንም አይቶ ረሃብን፣ ጥማትን ሁሉን። ለዚህ ነው ክርስቶስ ብቻ ማለት ያለበት ኃጢአተኛ ከሰማይ ከምድር የተለየ እንዲህ ያለ ሊቀ ካህናት አለን። ስለዚህ የሚራራ ስለሆነ እነዚህ አይነ ስውሮቹ የዳዊት ልጅ ሆይ ማረን አሉት። ለመማር ነው የመጣው። By the way ጌታ የሚምርም ሊቀ ካህን ነው። የሚምር ሊቀ ካህን። እኛ ወንጌል አማኞች ክርስቶስ የሚምር ሊቀ ካህን እንደሆነ እናምናለን። ራሱ ይምራል፣ ኃጢአት ይቅር ይላል። ከአባቱ ጋር ምንም የጎደለው ነገር የለም። አማላጅ ነው ስንል እርሱ እንደ ሰው ለማኝ ብቻ አይደለም። ለምኗል ወደ አባቱ አይደል? በዛ መስዋዕት አቅርቧል። በዛ እንደገና ሊምር የሚችል ሊቀ ካህን ነው።
Okay፣ ሊምር የሚችል ይቅር ደግሞ የኃጢአተኞች ወዳጅ ነው። ወደ ኢየሱስ ሊያቀርብ የሚችል ምንም አይነት መካከለኛ የለም። ኢየሱስ ክርስቶስ ግን እርሱ ራሱ ቀርቦ ያቀርብህና እርሱ ራሱ ደጅን ያንኳኳና ከችግር ይፈውስ ነፃ ያወጣህና ከአባቱ ጋር ደግሞ ያገናኛል። አባ አባ የምትልበትን መንፈስ ይሰጥሃል። የእግዚአብሔር ልጅነት ስልጣን ይሰጥሃል። ኢየሱስ ክርስቶስ ሁሉ በሁሉ ነው። በክርስቶስ ላይ ያመነዘረች ኢትዮጵያ መከራዋ እየበዛ እንጂ እየቀነሰ አይሄድም። ኢትዮጵያውያን መንፈሳዊ አመንዝራ ናቸው፣ የሥጋ አይደለም። የኢትዮጵያ ክርስትና መንፈሳዊ ምንዝርና የሞላበት ነው። በክርስቶስ ትምህርት ላይ የጨመሩት ክርስቶስ ኢየሱስን አርቀው የሆኑ ሰዎች ሩሩ እንደሆኑ አድርገው ያስገቡ። እንደ ጌታ ሩሩ የለም። ጌታ ሊሞትልን የመጣ መልአክ የለም፣ ሰው የለም። ሁሉ የሚሞትለት እንጂ ለማንም ለማንም ሟች ስላይደለ። Okay። ስለዚህ እነዚህ አይነ ስውራን ምን አሉት? የዳዊት ልጅ ማረን። እስከ ዛሬ ግን ማረን የሚሉት አላገኙም። እስከ ዛሬ ማረን የሚሉት በምድር ላይ የሚመላለስ አንድም ነቢይ አላገኙም፣ አንድም ሐዋርያ አላገኙም፣ አንድም አላገኙም። አሁን ግን የዳዊት ልጅ ተስፋ ነበረ። የሚምር፣ ይቅር የሚል፣ የሚያነጻ የእስራኤል ተስፋ፣ የኃጢአተኞች ተስፋ፣ ለሕጉ መገዛት ያቃታቸው ሁሉ የለምጻሞች ተስፋ እንደሚመጣ ያውቁ ነበር። የዳዊት ልጅ ሆይ ማረን ማረን አሉ። ጌታ ምን እንዳለ ልንገራችሁ። ተከተሉት እየጮሁ። ልንገራችሁ፣ ማንም ስር ከመንፈራፈር ጌታ ፊት እየጮኻችሁ ብትከተሉት ይሻላችኋል። ወደ ቤት በገባ ጊዜ ዕውሮች ወደ እርሱ ቀረቡ። ኢየሱስም ይህን ማድረግ እንድችል ታምናላችሁ አለ። አዎ እናምናለን። መሐሪ መሆንህን ስለምናምን ነው ማረን ያልን። መፈወስ የምትችል አንተ እንደሆንክ እናምናለን። ሰምተናል፣ ብዙዎችን ትፈውሳለህ። አንተ የሚመጣው መሲሁ የዳዊት ዘር የሆንከው ክርስቶስ እንደሆንክ እናምናለን። ከዛ ጌታ እንዲህ አለ፣ በዚያን ጊዜ እንደ እምነታችሁ ይሁንላችሁ ብሎ ዓይኖቻቸው እንዳሰሰ ዓይኖቻቸው ተከፈቱ ይላል። እንደ እምነታችሁ ይሁንላችሁ አላቸው። ስለዚህ እንዴት ነው የምታምኑት ነው? አሁን ከጌታ ጋር ሆናችሁ እንዴት ነው? ብዙዎቻችን አርቀነዋል ጌታን አርቀነዋል አይደል? አርቀነው ቅርብ መልአክ የለም። ልንገራችሁ፣ ቅርብ መልአክ የለም። ቅርብ መልአክ የለም። ወዳጅ መልአክ የለም። በጣም ቅርብ ኃጢአቴን ሊሸከም የሚችል ኃጢአቴን ይቅር የሚል መልአክ የለም። ለኃጢአቴ ራርቶ ለጭንቀቴ ራርቶ ለእግዚአብሔር የሚናገር መልአክ የለም። እባክህ እግዚአብሔር ጆን ተጨንቋል በኃጢአቱ ይቅር በለው የሚል መልአክ የለም። ይቅር ብያለሁም የሚለኝ መልአክ የለም። ሲያመኝ ሊፈውሰኝ ስለ ሕመሜ ተጨንቆ ስጮህ ሊፈውሰኝ የሚችል መልአክ የለም፣ የለም፣ ሰውም የለም። መልአክ ከሌለ ሰውማ ተውት፣ በጭቃ ቤት የሚኖር ከብል በፊት የሚጨፈለቅ የሰው ሁሉ መድኃኒት በጭንቀታችን የተጨነቀ የሚራራልን ሐዘናችንን የማይፈልግ ሐዘናችንን ያዘነ ጉስቁልናችንን የማይፈልግ ስለኛ የተጎሳቆለ አንድ ብቻ ነው። በእግዚአብሔርና በሰው መካከል ያለው መካከለኛ የሆነው ክርስቶስ ብቻ ነው። ማረኝ ብንለው የሚምር ከኃጢአት ከዓመፃ ሊያነጻን የታመነ ኃጢአት አስቸግሮን ከሆነ ከኃጢአት ሁሉ የሚያነጻ ፍቅር ኢየሱስ ክርስቶስ ብቻ ነው። ነፍሱን ለወዳጆቹ የሰጠው እሱ ብቻ ነው። ያንተ ዘላለማዊ ሞት አሳስቦት የሞተልህ፣ ያንተ ጊዜያዊ ሕመም የሚያሳስበው ሕመምን የታመመ፣ ያንተ ጊዜያዊ ራብም ቢሆን ያንተ ማርጀት መበስብሶ መቅረት አሳስቦት በአንተ ስጋና ደም ተገልጦ ተካፍሎ ትንሣኤ የሆነልን አንድ ጌታ ኢየሱስ አለ። ኢየሱስን ውደዱት፣ ኢየሱስን ቅረቡት። Any ነገር መፍትሄ ያለው ሁሉ በሁሉ የሆነ ክርስቶስ አምላክ ብቻ አይደለም፣ ሰውም አምላክ ወሰብ ነው። Okay፣ አምላክ ወሰብ ነው።
እግዚአብሔር የምወደው ልጄ እርሱ ነው፣ እርሱን ስሙት አለ። ለየትኛውም ችግራችሁ ስሙት፣ ለየትኛውም ችግራችሁ እሱን ጠይቁት። ወደ ጸጋው ዙፋን ፊት ቅረቡ ነው የሚለን። ላይጥለን ለዘላለም ኪዳን የገባልን አይጥልም። የእሱ እጅ እንደ ሰው እጅ አይደለም። ሰው ይለወጣል፣ መልአክም ቢሆን ምንም አያመጣም። እግዚአብሔር ካዘዘው ውጪ ማድረግ የሚችለው ነገር የለም። ይህ ጌታ ግን እነዚህ ዕውሮች መልአክ ባለበት ዘመን አልተፈወሱም ምን አላሉ። ኢየሱስ ሲመጣ ግን ምሕረት አደረገላቸው፣ ፈወሳቸው፣ አመኑ። ስለዚህ እናምናለን። ኢየሱስ ቅርቤ ነው በሉ፣ ጌታዬ ቅርቤ ነው በሉ። እስኪ የትኛውም ችግር አዋየዋለሁ፣ ህመሜን እነግረዋለሁ። ህመማችሁን ንገሩት። Okay፣ ስትነግሩት ይራራልኝ ይሆን ድንገት የሚል ልብ አትያዙ። Sure 100% እርግጠኞች ሁኑ በጌታ ላይ። እሱ የታመነ ነው። እርሱ የታመነ ነው። እርሱ ምን ያለ ነው? የታመነ ነው። Okay፣ የልቦና ዓይንን የሚያበራ ነው። መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተ። የማታስተውሉ ሰዎች አላችሁ። አንብባችሁ አታስተውሉ። ተምራችሁ ትምህርት አይገባችሁም፣ ምንም አይገባችሁም። አእምሯችሁን ሊከፍተው የታመነ ጻድቅ፣ የልብ ዓይንን የሚከፍት የሥጋ ዓይንንም የሚከፍት ሁሉ በሁሉ የሆነ ኢየሱስ ክርስቶስ ከእናንተ ጋር ነው። ስለዚህ ጸሎታችን ውስጥ ስንጸልይ እንኳን ብዙ ሰዎች ባለማመን ነው የሚጸልዩት። ባለማመን ነው የሚጸልዩት። ባለማመን means ጌታን አርቀውብናል። በተለይ ኢትዮጵያ ውስጥ አስቀድሞ የሰማናቸው ወንጌል እግዚአብሔርን ቅርብ እንደሆነ እንዳናምን ብዙ ሆኖውን ብዙ አድርገውብናል። ዛሬም ድረስ ይሟገቱናል። አልዳንክም ይላል ይመጣና፣ እሱ ስላልዳነ ጻድቅ ነኝ ስንል ይስቃል። ጭራሽ ጻድቅ ነኝ፣ ጭራሽ ጻድቅ ነኝ ትላለህ ይላል። እና ምን ልበል? እርኩስ ነኝ ልበል? የሲኦል ልጅ የጥፋት ልጅ ነኝ ልበል? አዎ በል፣ እኔ የጥፋት ልጅ። ምን የት ነው የምትሄደው ስትሞት ስለው ሲኦል VIP ነዋ ይላል። ለዚህ ህዝብ አይደለም ጆሮ የሚሰጠው፣ ለክርስቶስ ነው። አይደል? ለክርስቶስ ነው ጆሮ የሚሰጠው። ጽድቃችን እሱ የሚያድን የሚፈውስ ዛሬም ነገም ከነገ ወዲያም የማይለወጥ የሚሰራ ጌታ እንዳለ ማመን። በቃ ታምናላችሁ ነው እሱ። Yes አምናለሁ፣ የኔ ጌታ አምነዋለሁ። እንደዚህ ነው ማምነው፣ እንደዚህ ነው ማምነው። ከ100% በላይ ነው ማምነው እሱን። ሰው አላምንም፣ መልአክ አላምንም። እኔ ሃይማኖት አባት ምናምን ምናምን ስትል ብዬ ነው የማያቸው። አወሩ አወሩ አሜን አሜን ያስብሉና ዘብረቅርቅ ያደርጉታል። ወዲያው ዘብረቅርቅ ያደርጉታል። የማይዘባርቅ የማይለወጥ ነው የምልሽ። አይለወጥብሽም። ወደ እኔ መጥተሻል አላወጣሽም እንዳያለ ጌታ ነው። እንደዚህ አይነት ጌታ ነው። ስለዚህ ለየትኛውም ችግራችሁ ኢየሱስ ለ any ችግራችን ኢየሱስ። እነዚህ ሰዎች ምን አሉ? ጮሁ ይላል። እንዳውም በማርቆስ ላይ ነው መሰለኝ ሲጮህ ዝም በል አሉት ሰዎች። ዝም በል፣ ሰው ዝም በል ነው የሚለው። ምን ያስጮኋቸዋል? አምነዋላ ይጮሃሉ። ያመነ ይጮሃል። አሜን። ያመነ ይጮሃል ብለው ያላመነማ ምንም አይልም። ወይ ኢትዮጵያውያን ፍጡራንን የሚያምኑትን ያህል ያቀርቡናል፣ ያነጹናል፣ ያድኑናል፣ ከሲኦል ያወጡናል ምናምን የሚሏቸውን ፍጡራንን ያመኑትን ያህል ክርስቶስን ያን ቀይረው እምነታቸውን ክርስቶስ ላይ ባደረጉት ኖሮ ያን እምነት ምድራችን ላይ ማለት ነው ጌታ ይከብር ነበረ፣ ህዝቡም ይከብር ነበር። ለራሳቸው ትምህርት ያላቸውን እምነት ለአምላክ ትምህርት አይታመኑ። እነሱ የተናገሩት የታመነ ነው፣ አምላክ የተናገረው ግን የተናቀ ነው። ግን አንድ ነገር ልንገራችሁ፣ የማይዋሽ እግዚአብሔር ነው እሱ። የማይዋሽ የማይጠረጠር አምላክ ነው ያለን። ክብር ለኢየሱስ። ስለዚህ ጌታ ቅርባችን ነው። ጌታ ይፈውሰናል። ጌታ የዘላለም ሕይወት ሰጥቶናል። ደግሞ በምድር ስንኖር every day የሚጠብቀን እረኛችን ነው። ምናችን ነው? እረኛችን ነው።
እረኛዬ ነው፣ በችግሬ ሁሉ የሚጠብቀኝ፣ ነፍሴን የሚመልሳት፣ ከክፉ መንገድ ነፍሳችንን የሚመልስ፣ ከኃጢአት የሚመልስ፣ ከድካም የሚመልስ። ታዲያ በኃጢአት ስትገኝ የሚተው መሰለ? ሰው ንቆ እንደሚተው ማጋኑ ቪሽካ የሚንቅ መሰለ? የሚንቅ የሚጥል አይደለም እኮ እሱ። የወደቀን ፈላጊ፣ የጠፋን ፈላጊ፣ በሰው መካከል የማይቀርቡትን የሚያቆም የሚፈልግ ጌታ ያገኘነው ይህን ጌታ ነው። ይህን ወዳጅ አግኝተ ጊዜ የለንም። Please የተወደዳችሁ ኢትዮጵያውያን ጊዜ የለንም፣ ልብም የለንም። ሌላ መሸከም አንችልም ከአንድ ጌታ ውጪ። በልባችን ቀድሰን የምናኖረው አንድ ጌታ አለ። እናቴም ቦታ የላትም በልቤ ላይ የክርስቶስን ያህል፣ አባቴም አይኖረውም፣ ዘመዶችም አይኖርም፣ ራሴም የለውም ቦታ። ራሴን አላምነውም፣ ክርስቶስን አምነዋለሁ። እኔ ራሴን ከምወደው በላይ ይወደኛል። ራሴን ከምጠብቀው በላይ እሱ ይጠብቀኛል። ለራሴ ከምጠነቀቀው በላይ ይጠነቀቅልኛል። እምነታችን እረኛችን ላይ ነው። ቸር ጌታ፣ ሁሉም የማይሳነው፣ ምሕረትና ቸርነቱን የሚያስከትልልን መልካም እረኛ ስታመም እንደሚፈውሰኝ እርግጠኛ ነኝ። እርግጠኛ ነኝ። እንደሚፈውሰኝ እርግጠኛ ነኝ። የትኛውም ጩኸት ምላሽ ሊሰጥ የሚያስጮኸኝም እሱ ነው። እንዲህ አይነት ጌታ ነው ያለን። ደስ አይልም? እንዲህ አይነት ማረን ሲሉት ዝም በሉ አሉ ደቀ መዛሙርቱ ራሱ። አሁን አንተ ጸልይ ሞታል ይላል። ይመጣና ምን እንደሚል ታውቃላችሁ? አሁን አንተ ጸልያል፣ አንተን እግዚአብሔር ይናገራል፣ ይሰማል፣ አንተ ምናምን የሚል እኮ ነው ኢትዮጵያ። ለኢትዮጵያውያን ጆሮ ከዘጋው እኔ 16 ዓመት አለፈኝ። ጆሮ እንደሌለኝ ታውቃላችሁ? የምሬ ነው። ጆሮ የሌለውን ጌታ ነው የምከተለው። ለሰው ጆሮ አልነበረውም፣ ለምንም ነገር አይሰማቸውም። እኔ አባቴ የሚለኝን ነው አለ እና አብ ከሰማይ እሱን ስሙታል። አንተ የናቀው ሁሉ እግዚአብሔር የናቀው ይመስላል። ጌታ ኢየሱስ ለተጣሉት፣ ለሚያምኑት፣ ለሚታመኑት ሁሉ ቅርብ ነው። አምናለሁ። ምን አምናለሁ? ቸር እንደሆነ፣ ፍቅር እንደሆነ፣ ፈዋሽ እንደሆነ፣ አዳኝ እንደሆነ፣ ከእኔ ይልቅ ለእኔ የሚያስብ እንደሆነ፣ ከኃጢአት የሚጠብቀኝ እንደሆነ አምናለሁ። ከኃጢአት የሚጠብቀኝ እሱ ነው። ከዝሙት ነፃ ያወጣኝ እሱ ነው። ከዘፈን ነፃ ያወጣኝ እሱ ነው። እኔ ያስቁኝ አላወራለን ልክ ማለት እንደው ሰንደል ገላ ምናምን እያሉ ይቆዩና ልክ ሲያዩ ማለት ነው ይላሉ። እና በጣም ኧረ እንደዚህ አትጨነቁ፣ አትችሉም። ክርስቶስ ካልቀደሰ ካልለወጠ አትችልም መለወጥ። ጌታ ይለውጣል። እኔ ራሴ መለወጥ ያልቻልኩት፣ አንቺ ያልቻልሽ፣ እኛ ያልቻልን፣ ጌታ ሊለውጠን የመጣ እስከ መጨረሻው እስከ ፍጻሜ ድረስ እምነታችንን ነው የሚፈልገው። አያችሁ፣ ታምናላችሁ፣ እምነት ነው የሚጠይቀው። ያችም ሴት 12 ዓመት ሙሉ መፍትሄ የሰጣት ሃይማኖተኛ የለም፣ መፍትሄ የሰጣት ዶክተር የለም። ጌታ ግን መፍትሄ የሰጣት አምናን የመጣችሁ ልብሱን የነካችሁ። እዚህም ጋር እነዚህም እናምናለን አሉ። አዎ ጌታ ሆይ እንደ እምነታችሁ፣ በዚያን ጊዜ እንደ እምነታችሁ ይሁንላችሁ ብሎ አይኖቻቸው እንዳስ አይኖቻቸው ተከፈቱ። ኢየሱስ ማንም እንዳያውቅ ተጠንቀቁ ብሎ በብርቱ አዘዛቸው። እነርሱ ግን ወጥተው በዚህ ሀገር ሁሉ ስለ እርሱ አወሩ ይላል። ክርስቶስ ኢየሱስ እንደው ዝና ምናምን እንዲወራለት ፈላጊ የዝነኝነት ጥማት ያለበት ጌታ አይደለም። እሱ ምን ይጎልበትና ከማን ምን ይፈልጋል? የምሬን ነው የምላችሁ። ምን ጎሎበት ከማን ምን ይፈልጋል? አንተ ምድር ከተፈጠረች 5000 ዓመት ነው ትላለህ። የዛሬ 5000 ዓመት የተፈጠርክ ከእስከማይባል አምላክ ሲኖር እንዴት ነበር የሚኖረው? ያንተ ምንም አይፈልግም። ለአንተ ለራስህ ለእኔ ነው የፈጠረኝ። እርሱ ይኸውልህ ለፍጥረቱ ክብር ነው፣ ለፍጥረቱ ደስታ ነው፣ ለፍጥረቱ ሞገስ ነው። እሱ እንድንደሰትበት በራሱ በእርሱ እንድንረካ የሆነ ይህንን ደስታ የሆነ ፍቅር የሆነ አምላክ share የሚያደርገው በእሱ እየተደሰተ የሚኖር ሰው መፍጠር ፈለገ ከቸርነቱ ብዛት እንጂ ጌታ ዝነኝነት ፈላጊ እንደኛ ምናምን ጥማት ያለበት አይደለም። እና ለማንም አትናገሩ አለ። ምክንያቱም እሱ ሊሰራ የመጣው ስራ አለ። Mission ኑ ለአንተ መስቀል ላይ መሞት እንጂ እንደው በየመንደሩ ራሱን ማስተዋወቅ አይደለም። በየመንደሩ ጌታ ወንጌል የሚሰበከው አሁንም ጌታ መታወቅ ፈልጎ ሳይሆን የጠፋውን እየፈለገ ነው።
ለአንተ ነው፣ ለራስ ብሎ ነው፣ ለአንቺ ነው፣ ለአንተ ነው የሚጠራ። ለራሱ ለእኔ ብሎ ነው የጠራኝ፣ ለእኔ ብሎ ነው እኮ በሉስ። ለእኔ ሞተ፣ ስለ ኃጢአታችን ሞተ ይላል። ለእኔ ሞተ፣ ለእኔ መጣ፣ ለእኔ ሊቀ ካህኑ ነው። ዛሬም የሚጠራኝ ለእኔ ነው። ዛሬም ልብ የሚያንኳኳው ለእኔ ነው። ዛሬም የቤተ ክርስቲያንን በር ያንኳኳል። ብዙ አብያተ ክርስቲያናትን በር እያንኳኳ ነው ጌታ። ብዙ እሱ ወጥቶ ሰዎች ናቸው የተቀመጡት። በሰው ሁሉ ልብ ላይ ሰው ተቀምጧል። ፍጡር ነው የተቀመጠው። ከዛ ወንጌላዊም አማኝ ጋር ስትመጣ አሁን ነቢይ ከሌ፣ ፓስተር ከሌ፣ ሐዋርያ ከሌ ነው የተቀመጠው ልባቸው ላይ። እና አሉ እኛ ምናምን የሚሉ፣ እኔ የሚሉ፣ ሰው ላይ ራሳቸውን የሚስሉ። ክርስቶስ ኢየሱስን ነው መሳል ያለ ጌታ ዛሬም ያንኳኳል። ሰው አይጠቅምም። ልብ ላይ የነገሰ ሰው አይጠቅምም። ልብ ላይ ክርስቶስ ብቻ ይንገስ። ቅርብ እሱ ነው። ወዳጅ እሱ ነው። ድንቅ አምላክ እሱ ነው። ግሩም እሱ ነው። ከኃጢአት የሚጠብቅ እሱ ነው። ደራሽ እሱ ነው። ከስትንፋስ ይልቅ ቅርብ የሆነ እሱ ነው። የሚረዳ እሱ ነው። ኦ ሃሌሉያ! ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እንዴ የሆነ አንዳንድ church ስትሄዱ እኮ እንዲህ ነው የሚገፋፉት ጴንጤዎች የሆነን ነቢይ ለመንካትና ለመፈወስ። አረ እንደዚህ አይነት ነገር የለም። በይ ከስትንፋስ ይልቅ ቅርብ የሆነ ጌታ፣ ከአንተ ጋር ያለ ጌታ ፈዋሽ እሱ እንጂ የሆነ somebody አይደለም። እዛ እኛ ፍጡር ልባችን ላይ ሚሊየን ፍጡር አንግሰን ገና በልጅነታችን ወደዚህ ስንሄድ ወደዛ መሮን ነበር። አንድ ደስታ የሚሰጥ ለእኛ፣ ለሱ ሳይሆን ለእኛ ብናመሰግን፣ ለእኛ ጌታ ሆይ ተመስገን ስንል እኛንን የምንረሰርሰው፣ ስናመልከው እኛንን የምንረካው። ጌታ ምን ይጎልበታል? ንገሩኝ። የ5,000 ቶ 1 ሚሊዮን ዓመት ይሁን ቁጥር የለውም እኮ እግዚአብሔር እኮ የኖረበት ዘመን ከሚባል እኮ ጅማሬ እኮ የለውም። ስለዚህ ካለ እሱ ነው እንጂ ፍጥረት መኖር የማይችለው፣ እሱ ያለ ፍጥረት የሚኖር። ስለዚህ ፍጥረት እሱ ያስፈልገዋል። ጌታ ይመስገን፣ ለክብራችን ነው። ሃሌሉያ። እና እነርሱም ሲወጡ እነሆ ጋኔን ያደረበት ዲዳ ሰው ወደ እርሱ አመጡ ይላል። ከዛ ጋኔን ይህን ችግር ያለበትን ወደ ክርስቶስ ነው፣ ወደ ኢየሱስ ነው። ኃጢአት ሸክም የከበደው ካለ አሁን ለኃጢአተኞች ወንጌል የምንነግረው ለዚህ ነው። ከብዷችሁ ሲንገዳገዱ እያየናችሁ የውሸት ነው እና ወደ ክርስቶስ ነው የምንለው። ሰውን እኛ ወደ ጴንጤ አንጠራም። አሁን ሰሞኑን እንኳን ይኸው አንድ ዘማሪ የታድሶ ዘማሪ እንትን አለ ተብሎ ትላንት ጀምሮ ኧረ ተው እንዴ please። ሰውን እኛ ወደ ኦርቶዶክስ ምናምን ወደ ጴንጤ የሚጠራ ሰው እኮ ይህ እኮ የመጨረሻ ክርስቶስን አለማወቅ ነው። ወደ ክርስቶስ እኮ ነው የምንጠራው ሰው። ወደ እርሱ አመጡት ይላል። ችግር ያለበትን ወደ ኢየሱስ፣ ለእኛ ብቻ ሳይሆን ችግር ላለበትም ጌታሽ አስተማማኝ ነው የኔ እህት። አይገርምም? ለብዙ የሚበቃ ጌታ ነው ያለሽ። የተጨነቁ ሰዎች ስታገኝ ታመጪዋለሽ ወደሱ። አለ አንድ ጌታ ፈዋሽ፣ ፈዋሽ ጌታ፣ ነፃ አውጪ ጌታ፣ ከኃጢአት የሚያነጻ ጌታ፣ ከበደል የሚያነጻ፣ ከበሽታም የሚፈውስ፣ ደግሞ ለዘላለም የሚያኖር፣ ከኃጢአት የሚጠብቅ፣ እስከ መጨረሻው እረኛ የሆነ አስተማማኝ የማይጥል ወዳጅ፣ የኃጢአተኛ ወዳጅ የሆነ ኢየሱስ አለ ስንለው የተጨነቀ ሰው ወደ ክርስቶስ ይመጣል። ከእኛ ጋርም አይጣበቅም። እኔ እያመጡ ራሳቸው ላይ የሚተክሉ ሰዎች ያስቁኛል። ሰውን ሰው ላይ ይተክላሉ። እነርሱም ሲወጡ እነሆ ማን ነው ከስር ያለ brother ብትወጣ ይሻላል። እዚህ ቤት ትምህርት ተከታታይ ትምህርት ነው። ከተመቸ ተማር፣ ካልተመቸ አንተን አስገብተህ ከአንተ ጋር የምንጨቃጨቅበት ርዕስ የለንም አሁን ላይ እና ጊዜ አታቃጥል። በቃ ሌላ ጋር አለ በር ቤት ከፍተው አሁን የሚጨቃጨቁና ልርዳ፣ ላግዝ እወድሃለሁ። እነርሱም ሲወጡ እነሆ ጋኔን ያደረበትን ዲዳ ሰው ወደ እርሱ አመጡ። ከዛስ ጋኔኑም ካወጣ በኋላ ዲዳው ተናገረ፣ ሕዝቡም እንዲህ ያለ በእስራኤል ዘንድ ከቶ አልታየም እያሉ ተደነቁ ይላል።
ዲዳውም ጋኔን ያለበትም ወደ ኢየሱስ ከመጣ ነፃ ይወጣል። አሁን ለምንድን ነው ሰው ነፃ የማይወጣው ስትሉ ወደ ኢየሱስ አይደለም ሰው የሚያመጣው፣ ወደ ሰው ነው። ሰውየውም ወደ ራሱ ነው የሚያመጣው። አንተ sure እርግጠኛ ሁን እንጂ ጌታ ይፈውሳል። ዲዳን መፈወስ ዛሬም ይችላል፣ ነገም ይችላል። የሚያቆምበት እምነት ነው የሚፈልገው። ወዴት አመጣው ነው። አሁን ብዙዎቹ ወደ ራሳቸው ነው የሚያመጡት። እኔ እፈውሳለሁ ይላል። እኔ deep እገባለሁ ይላል። ወዴት deep እንደሚገባ አላውቅም። Deep ሆኖ deep ወዴት deep እንደሚገባ ክርስቶስን በትክክል መግለጥ፣ በትክክል እሱን ማውራት። አየህ፣ ሕመምን ታሟል፣ ስቃይን ተሰቃይቷል። ኢየሱስ ክርስቶስ ስቃይን ተሰቃይቷል፣ ሕመምን ታሟል። ሕመምን ተሸክመ እንድትኖር አይደለም እሱ። እርግጠኛ ነህ ሕመምን ወስዷል። እሱ እንደሚፈውስ እርግጠኛ ነህ፣ ይፈውሳል። ሕመምን የታመመ፣ ስቃይን የተሰቃየ፣ ፍቅር የሆነ፣ ቸር የሆነ አምላክ ይህን ነው ልናወራ። እንትና የሚባል አለ። ኧረ እሱ እኮ የሰራው ስራ እሱ what እንትና የሰራው ስራ እያልክ እየሰበክ ኢትዮጵያ ውስጥ የእግዚአብሔርን እጅ ማየት መሞከር ራሱ ሞኝነት ነው። እና ብዙ ጴንጤ በሰው ነው የሚታመነው። ትላንት እንደነገርኳችሁ ልጸልዩለት እንኳን ሄዳችሁ እከሌ ጋር እስኪ መሄድ ፈልጌ ይላል። እከሌ ምን ይሰራላል? አብረን የምንጠራው አንድ ስም አለ፣ ቅርብ በመካከላችን ያለ፣ እርግጠኛ ሆነን እሱን እንጠራዋለን። እሱ ነው የሚራራለ። ኃጢአት የሚያነጻ ሳሙና እኮ ይሸጠዋል እኮ ኢትዮጵያ ውስጥ። አፍሪካ ላይ የተደረገውን ኢትዮጵያ ውስጥ ደግመውታል። ሰው ሳሙና ላይ እንዲታመን፣ ዘይት፣ ጨርቅ ምናምን ላይ እንዲታመን ኢየሱስ ነው መገለጥ ያለበት። ሐዋርያት ወጡና ክርስቶስን ሰበኩት፣ ምን እንደሆነ፣ ቸር እንደሆነ፣ ፍቅር እንደሆነ፣ ኃጢአተኛን የሚወድ እንደሆነ ኃይል ገለጡ። እኛስ ልብሳቸውን ቀደው እኛ ማንም አይደለንም እያሉ፣ እኛ ማንም አይደለንም፣ ልብስ ቀደው፣ ልብስ ቀደው፣ ኧረ እኛ አይደለንም፣ ይህን የሚሰራ ጌታ አለ። እኛ እንደናንተ ሰው ነን፣ የምንሰማነን እሱን። በማን ስም ይህን አደረጋችሁ? ፍጹም ጤና የሰጠው ይሄ ሰው ብንመረምር እናንተ በሰቀላችሁት እግዚአብሔርም ከሙታን ባስነሳው በኢየሱስ ስም ነው። ብላቴናውን ኢየሱስን አከበረው። እቺ ድምፅ ትለፍ፣ መኪና ያለፈ ነው አጠገቤ። ብላቴናውን ኢየሱስን ምን አደረገው? አከበረው። ማ? እግዚአብሔር። ስለዚህ እኛ ድንቅ ነገር እንዳደረግን አትመልከቱን ይላሉ። አሃ አየህ፣ ክርስቶስ ብቻ ነው ሰው ላይ የሚያደምቁት የሚስሉት፣ ራሳቸውም ላይ ሰውም ላይ። እኛ ቸር አይደለንም፣ እኛ ፈዋሽ አይደለንም። የእሱ ስም ነው ጤና የሰጠው፣ እግዚአብሔር እሱን አከበረው። እኛ ድንቅ ነገር በጽድቃችን እንዳደረግነው አትመልከቱን። አንዴ ልብስ ሲቀዱ፣ አንዴ እኔ ሰው ነኝ ተነስ ሲሉ፣ አሁን ያለነው እኛ ስገዱልን ስንል እንትና ይፈውሳል፣ እንትና እንትና። ድሮ ሰማዕታት ምናምን ነበር። አሁን በቁም ያሉ ከሌ ከሌ ብለን እንሰብካለን። No፣ ቸር የለም ከአንዱ በቀር። ከአንዱ በቀር ለሰዎች የሚራራ ኃጢአተኛ ወዳጅ ብቃት ያለው የለም። ኢየሱስ ወደ እሱ ነው የምናመጣው፣ እሱን ነው የምናወራው። ይህን እያወራው ብዙ ሰዎች መፈወስ ትችላላችሁ። እንዴት ስትሉ ይህን ጌታ አያችሁ፣ ቃሉ ውስጣችሁ ሲገልጠው እምነት ይፈጠራል። አብሯችሁ ያለ ጌታ ከህመማችሁ ይፈውሳችኋል። አሜን ነው። ሃሌሉያ። ቃሉንም በምልክት ያጸና ነበር። የማን? የራሱን ቃል። እነሱ ማንን ያወራሉ? እሱን ያወሩታል። ከዛ እሱ በምልክት ያጸናል። I am እያለ ያጸናል። I am እያለ I am። ሰዎች ውስጥ ቃሉ ሲገባ ምልክት እንትን እምነት፣ የሚሰብኩት ቃል የእምነት ቃል ነው። የምንሰብከው የእምነት ቃል ነው አሉ ወዳጆች። ኢየሱስ እንደዚህ ነው። ጋኔን ወደ እሱ አመጡ፣ ወጣ። አሁን ይህን ሰውዬ ጋር የ7 ቀን ጾም ጸሎት ያስፈልገዋል። እከሌ ካላገኘው ይላል እንዴ። አንድ somebody ን ይጠብቃሉ ነቢያ እንትኖች አገልጋይ እንኳን አንዳንድ church ላይ አጋንንቱን ሳምንት ይዛችሁት ነው ይባላል። እየጮኸ እየለፈለፈ ያለን አጋንንት እንኳን ማለት አሁን ላይ ያለው ይገርመኛል። Somebody ን ነው የምታምነው ወይስ ጌታ ኢየሱስን ነው? ኢየሱስ ክርስቶስ ብቻ ነው በሁሉ ስፍራ በሁሉ ያለው። ሴት የለም ወንድ የለም፣ ሁሉ በሁሉ የሆነው እሱ ነው። ክርስቶስ ግን ሁሉ ነው በሁሉም ነው ይላል። በቃ ክርስቶስ ምንድን ነው? ሁሉ ነው፣ በሁሉ ነው። ሁሉ ነው። እሱ ሰውም ነው አምላክም ነው። በሁሉም ነው ደግሞ ያለው፣ በአንቺም በእኔም በሁላችን አለ። ኢየሱስ ክርስቶስ ጌታ ነው። ዛሬ ትላንትናም ዛሬም እስከ ዘላለም እሱ ብቻ ነው። ማንም መካከል ከገባ ልብሱን የማይቀድ አገልጋይ፣ እኔ የምሰማ ነኝ የማይል፣ ክርስቶስን ትቶ ራሱን የሚስል አገልጋይ፣ ከእግዚአብሔር ቃል የተፋታ የጥፋት ልጅ፣ ወደ ጥፋት ህዝቡን የሚመራ፣ የሰውን እምነት የሚጠፋ። አያችሁ፣ በቅርበት የማናቃቸውን መጽሐፍ ጽፈውላቸው እንደዚህ ሰርተው በአንድ እግራቸው ቆመው እንደዚህ ወጥተው በጭንቅላታቸው ቆመው እንትን አድርገው ከዛ እንደዚህ አድርገው እንደዛ አድርገው እንደዛ አድርገው ሲሉ እንትን ሲያደርጉን ከክርስቶስ አርቀውን፣ ከእምነት አርቀውን፣ ከሩሩ ጌታ አርቀውን በኃጢአት አስረው አቆዩን። ጌታ ደረሰልና ሰብሮ አመጣን። አሁን ደግሞ እከሌ የሚባል እንደዚህ እራሱ ቆሞ እንትን አስነስቼ ሙት አስነስቼ 20 ሙታን ምናምን ይላል። አንተ ማነህና ነው ራስን የምታወራኝ? ወደ ጌታ አቅርበ እንጂ። ክርስቶስ ሁሉ ቦታ አለ፣ በሁሉ ነው። ኢየሱስ ክርስቶስ ጌታ ነው። ዲዳውንም ሁሉንም ወደ እሱ አመጡ ነው የሚለው። በቃ ሰውን ወደ ክርስቶስ ማምጣት ነው እኛ ስራ። ጋኔኑን ካወጣ በኋላ ዲዳው ተናገረ፣ ሕዝቡም እንዲህ ያለ በእስራኤል ከቶ አላየንም እያሉ ተደነቁ ይላል። ክብር ለኢየሱስ። ፈሪሳውያን ግን ይላል በአጋንንት አለቃ አጋንንትን ያወጣል አሉ። ተመልከቱ። ፈሪሳውያን ማለት የ4 ቀን ሬሳ ከሙታን አስነስቶ ጌታ አልዓዛርን እንግደለው ያሉ ናቸው። ጌታን ይገውላችሁ ከሰው ልብ ለማውጣት ያኔም ትግል ነው፣ አሁንም ትግል ነው፣ ወደፊትም ትግል ነው። ሰዎች ሁሉ በእሱ እንዳያምኑ አሉ። በአልዓዛር አይደለም የሚያምነው ሰው፣ በክርስቶስ እንዳያምኑ። ዛሬ ጥረታቸው ሰዎች ምንድን ነው? ሃይማኖቶች ምንድን ነው ጥረታቸው? በክርስቶስ ላይ ሳይሆን የሰው እምነት በሰው ላይ እንዲሆን ነው። ጳውሎስ ደግሞ ቃሌም ስብከቴም በሰው ጥበብ እንዳይሆን በሰው ላይ እንዳይሆን እምነታችሁ ኃይልና መንፈስን በመግለጥ ነበር። ክርስቶስ ብቻ እንደተሰቀለላችሁ አወራው፣ ሌላ ነገር እንዳላውቅ ቆርጬ ነበር አለ። የተሰቀለልህ ክርስቶስ ብቻ ነው። አብሮት የተሰቀለ ሌላ የለም። ሌላ ፈዋሽ የለም። ሌላ አዳኝ የለም። ክርስቶስ ነው የሚፈውስ። ክርስቶስ ነው የሚያድን። ክርስቶስ ነው የሚራራ። ክርስቶስ ኢየሱስ ነው የተሰቀለልኝ። የተሰቀለልኝ ጌታ ስቃዬን ይወዳል እንዴ? አየህ፣ አምናለሁ። ክብር ለኢየሱስ ይሁን። ፈሪሳውያን ግን በአጋንንት አለቃ አጋንንት ያወጣላል፣ ሰው እንዳያምንበት። ዛሬም ጥረቱ ይሄ በክርስቶስ እንዳታምን እከሌ የምትባላለች እከሌ የሚባል አለ፣ በአንድ እግሩ ቆሟል፣ ለዚህ ሺህ ዓመት ቆሟል ምናምን፣ በእነሱ በኩል ነው የምትቀርበው። ከሲኦል አወጣና አስገባቸው፣ ሴጣንን ገንዞ እንትን አደረገው ይለዋል። ጴንጤው ደግሞ ይመጣና ነብይ እከሌ የሚባል አለ፣ እንደዚህ አድርጎ እንደዛ አድርጎ ገና ሲናገር አጋንንቶች እንትን አሉ እንትን ነብይ እከሌን ለመንካት አዳሜ ጴንጤ ይረባረባል። ነብይ እከሌ ገንዘብ አወረደ፣ ገንዘብ አስገባ፣ በሚሊዮን አስገባ። Brother፣ እዚህም እዛም እዚህም ፈሪሳውያንም ጥረቱ ሰው ባዳኙና በፈጠረው ጌታ ቅርቡ በሆነው ጌታ አምኖ እንዳይፈወስ መጋረጃ መስራት ነው። ሁሏም የእጇን ታገኛለች። ጌታ ሲገለጥ ወየው። ቃሉ ግን ሰው ሁሉ አብ እንኳን ሰዎችን የሚስበው ወደ ማን ነው? አብ እንኳን የሚጠራው ሰዎችን ሁሉ ወደ ክርስቶስ ነው። አዎ፣ ከአብ የተላከ ከአብ የሰማ ሁሉ ሰውን የሚጠራ ወደ ክርስቶስ ነው። የማስታረቅን ቃል አኖረ። ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን። ማንን? ሰዎችን። እችን ጠምዘዝ አድርገው እግዚአብሔርን ቅዱሳን ይለምኑልናል ይላሉ። አይልም መጽሐፉ። ቃሉን በእኛ አኖረ። አብ እንደሚማልድ እንዲሁ ሰዎችን እንለምናለን ከእግዚአብሔር ጋር ታረቁ ብለን። ወደ ፍቅሩ ልጅ መንግስት ነው የሚያፈልሰው። ወደ ክርስቶስ ነው የሚስበው። አንተ ወደ ራስህ ትስባለህ፣ ወደ ከሌ ትስባለህ፣ ወደ ከሌ ትስባለህ። ሰውን ራስህ ተስበህ ሰውን ትስባለህ። መጽሐፉ አንድ ነው ያለው፣ ሰዎች ሊመጡበት የተገባ የኃጢአተኞች ሰዎች ሁሉ ወዳጅ፣ ሁሉን የሚያድን። ፈሪሳውያን ግን እሱ ሳይሆን እነሱ ለመሰማት ይሄ ባጋንንት ነው የሚያወጣው አሉ።
እናንተ በምንድን ነው የምታወጡት ታዲያ አጋንንት ብትላቸው የለም እኮ። እከሌ አጋንንት ያስወጣል፣ እከሌ ይፈውስ አይደለም። ክርስቶስ ይፈውሳል፣ ነፃ ያወጣል፣ ከኃጢአት ያነጻል ተብሎ ሰውን ሁሉ ወደ ክርስቶስ ነው መሳብ። አብ ወደ ክርስቶስ ሰውን ሁሉ ከሳበ እኛ ወደ ሰው ሰውን እንዴት እንስባለን? እምነት ሰው እንዳይኖረው መጋረጃ ለመሆኑ ይኸው ፈሪሳውያን ጣልቃ ገቡ። በቃ ሰው እንዳያምን፣ ሰው ሁሉ እንዳይከተለው አልዓዛርን ሊገሉት ፈለጉ። ዛሬም እንደዚህ በፕሮቴስታንት ይሁን በኦርቶዶክስ፣ በካቶሊክ፣ በየትኛውም ሴጣን እና ሰው ዓለም ስራው አንድ ነው። ሰው ወደ ክርስቶስ እንዳይመለከት መጋረጃ ሆኑ የምንለው እንደዚህ ነው። ግን ቃሉ በግልጽ ይነግረናል። መብትሽ ነው፣ ጌታ ለአንቺ ነው የሞተው። እርግጠኛ ሁኚ፣ እመኚ፣ ከእስትንፋሽ ይልቅ ቅርብ ነው። ኢየሱስም በምኩራቦቻቸው ከክርስቶስ በስተቀር ስብከት የለንም፣ የተሰቀለውን ብቻ ነው። ልንፈራ ይገባል። ራሱ ጳውሎስ ሲሰብክ በመንቀጥቀጥና በፍርሃት ነበር በቆሮንቶስ ቤተክርስቲያን። ለምን? በእርሱ ላይ እንዳይሆን እምነታቸው በእርሱ ላይ እንዳይሆን ጳውሎስ ፖል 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 እንዳይሉ በኋላ እንደፈርቶ አልቀረም እኮ፣ እኔ ጳውሎስ ነኝ አጵሎስ ነኝ ሲሉ ገሰጻቸው። አረ ክርስቶስ ነው የተሰቀለው፣ እኔ ተሰቅዬላችኋለሁ አለ። ደስ አይልም? እኔ ነኝ እንዴ የተሰቀልኩልሽ? እኔ ነኝ የተሰቀልኩልህ? የተሰቀለልህን ያወራው በመጣው ጊዜ በአንተ መካከል ራሴን አውርቻለሁ። እኔ ፈዋሽ ነኝ ብያለሁ እንዴ? እንደተሰጠኝ መጠን እሱን ላወራ መጥቻለሁ። በታማኝነት ካወራው ደሞዜን እቀበላለሁ። በቃ nothing፣ ምንም አይደለንም ብሎ ወደ ክርስቶስ ይመልሳቸዋል። ቃሌም ስብከቴም መንፈስና ኃይልን በመግለጥ የሆነው ያኔ ለዚህ እኮ ነው አላቸው። ለዚህ እኮ ነው በሐዋርያው ጳውሎስ ቢባል እንዳትሉ እኔ መች በሰው ጥበብ ሰበክኳችሁ፣ እንደተሰቀለ እንጂ ሌላ ነገር አወራው። ታዲያ እኔ ተሰቅያለሁ ብሎ ጠየቃቸው። መጨረሻም በምን ቃል ነበር የሰበክኳችሁ? ክርስቶስ ለኃጢአታችን ሞተ ብዬ አይደል ይላል። ስለዚህ ስብከታችን ክርስቶስ ለኃጢአት ሞቷል ነው አይደል? ስለዚህ ለአንተ ወዳጅህ ፍትቀርብህ ማን ነው? ክርስቶስ ብቻ ነው። እኔ ነኝ አይደለሁም። ለአንተ ችግር፣ ለህመምህ፣ ለሁሉ ምራራልህ እኔ ነኝ አይደለሁም። ክርስቶስ ነው የሚራራልህ። ለድካምህ ለኃጢአትህ ምራራልህ እኔ አይደለሁም። ክርስቶስ ነው የሚራራልህ። ለእኔም ለአንተም ለሁላችን የሚራራ አንድ ጌታ አለ። ስለዚህ ሁላችን እጅ ለእጃችን ተያይዘን ኢየሩሳሌም እንገባለን እንደሚለው ሁሉ መዝሙር አሁንም እጅ ለእጅ ተያይዘን ወደ ክርስቶስ በየዕለቱ እንገሰግሳለን። አይናችን እሱ ላይ ነው። አይናችን ጌታ ብለን ነው የምንዘምረው። ሌላ አይን የለንም። ግልጽ ነው። ኢየሱስም በምኩራቦቻቸው እያስተማረ የመንግስትንም ወንጌል እየሰበከ በሕዝብ ያለውን ደዌና ሕማም ሁሉ እየፈወሰ በከተማዎች በመንደሮች ሁሉ ይዞር ነበረ ይላል። የመንግስት ወንጌል እየሰበከ ማቴዎስ እንግዲህ የሰማይ መንግስተ ሰማይ በማለት ይገልጥላቸዋል። የመንግስት ወንጌል ይላል። የመንግስቱ ሲባል የእግዚአብሔር መንግስት ማለት ነው። የእግዚአብሔር መንግስት ብሎ የማይገልጠው ለምንድን ነው? ምንድን ነው? አይሁዳውያን መነሻችን ላይ መግቢያ ላይ ተናግረናል። አይሁዳውያን ምንድን ነው የሚሉት? መንግስተ ሰማይ ነው እንጂ የሚሉት የእግዚአብሔር መንግስት አይሉም። ለምን? የእግዚአብሔርን ስም በሆነ ባልሆነው 10 ጊዜ ማንሳት አይፈልጉም። በጣም ነው የሚያከብሩት። መንግስት ማለት አገዛዝ ነው፣ ግዛት ነው። ስለዚህ መንግስቱ ሲሉ የእግዚአብሔርን ለማለት ነው። አሁን ደግሞ የመንግስት ወንጌልና የጸጋ ወንጌል የሚባል ነገር እንዳለ በእኛ መካከል አቡዬ ዌልካም የተወደድክ ወንድም፣ የጸጋ ወንጌልና የመንግስት ወንጌል በሚል ተከፋፍሎ አለ። እንደዛ አይነት ክፍፍል ከዚህ በፊትም ነግሬያቸዋለሁ። እዚህ ውስጥም እንደዛ መረዳት ያላችሁ ትኖራላችሁ። Don't worry፣ ምንም ችግር የለውም። ግን እኔ የማውቀው የምረዳው እንደዚህ ነው እና የመንግስትን ወንጌል እየሰበከ ነው የመጣው። በህዝብም ያለውን ደዌና ሕማም ሁሉ እየፈወሰ በከተማዎችና በመንደሮች ሁሉ ይዞር ነበር እየፈወሰ። ዛሬም ጌታ እየፈወሰ፣ ዛሬም መንግስቱን በእኛ ያንን ቃል አኑሮ እግዚአብሔር ሰዎችን እየለመነ እንጂ ሌላ መንግስት ሌላ የሆነ ሰው የለም። ቃላችንም ስብከታችንም ክርስቶስ እንደተሰቀለ ነው ማውራት። ክርስቶስ ብቻ ነው። እኔ እከሌ ምናምን አይባልም። ይዞር ነበረ። ብዙ ሕዝብም ባየ ጊዜ እረኛ እንደሌላቸው በጎች ተጨንቀው ተጥለው ነበርና አዘነላቸው። ይኸውላችሁ አያችሁ፣ ብዙ ሕዝብ አየ፣ እረኛ እንደሌለው ተጥለዋል፣ ተጨንቀዋል። እረኛ ስላልነበረ አይደለም። Hello፣ እረኞች አሉ። የእስራኤል እረኞች የሰባውን በግ የሚሰበስቡ፣ ለተጨነቀ የማይራሩ፣ የራሳቸውን ኪስ የሚሞሉ፣ ከአዝሙድና ከእንስላል አስራት መባ የሚሰበስቡ፣ አባቱን ያላከበረውን ልጅ ገንዘብ ካለው መባ አቅርብ፣ አባትን already እንዳከበርክ እናት እንዳከበርክ ይቆጠርልሃል የሚሉ፣ የራሳቸው ትምህርት ያስቀመጡ፣ በሰው ትምህርት ህዝብ የሚመሩ እረኞች ነበሩ። ግን የህዝቡ እረኛ አይደሉም፣ የራሳቸው እረኞች ናቸው። ዛሬም ብዙ አገልጋይ የራሱ እረኛ ነው። የራሳችን እረኛ ከመሆን በኢየሱስ ስም መውጣት ይሁንልን። እንዴ ይሄ እውነተኛ እረኛ መጣ። እንደ ልቤ የሆነውን ዳዊትን አስነሳላችኋለሁ። እሱ የተሰበረውን ይጠግናል፣ የጠፉትን ይፈልጋል ብሎ ትንቢት ተናግሮ ነበር እግዚአብሔር አስቀድሞ። እንደ ልቤ የሆነውን ዳዊትን አለ። ዳዊት በሌለበት በሞተበት ዘመን እንደ ልቤ የሆነ ዳዊትን እረኛ አስነሳለሁ፣ መስፍን ይወጣል ሕዝቤን እስራኤልን የሚጠብቅ የሚል። እሱ የተሰበሩትን ምን ይላል? ይጠግናል፣ የባዘኑትን ይፈልጋል ተብሎለታልና ሲመጣ እረኛው ስም ብቻ አይደለም፣ ስሙ ራሱ ሕይወቱ character ኡ ነው። እንዲህ አለ። በዚያን ጊዜ ደቀ መዛሙርቱ ብዙ ሕዝብ ባየ ጊዜ እረኛ እንደሌላቸው በጎች ተጨንቀው ተጥለው ነበርና አዘነላቸው። ጌታ ነው የሚያዝንልን። አሁን ለተበታተነው የእግዚአብሔር ልጆች የሚራራ ማን ነው? ላልዳኑ ሰዎች የሚራራ ማን ነው? ጌታ ነው። የዚህን ጌታ ሩሩነት ነው ማውራት ያለባቸው። ጌታ ተጨንቀው ተጥለው ያሉትን ሰዎች ሲያይ የሚራራ ጌታ ትላንትናም ዛሬም እስከ ዘላለም ነው። ራርቶ ነው ያዳነን። ተጥለን ሲያይን ሃይማኖት አለን ግን ተጥለናል። ያ ቀን የለ ምን የለ እንወዛገብ ነበረ፣ ተቅበዝብዘን ነበረ። አሉን እኮ የነፍስ አባት ብለን ሁሉ እኮ አሉ። ግን የተቅበዘበዝን ግራ የገባን በኃጢአት የተጨማለቅን ጌታ ይራራልና አዘነልን፣ አዳነን በወንጌሉ። ዛሬም የሚራራ ሊቀ ካህን የሚራራ ምን እረኛ እሱ ብቻ ነው። የምትራራ የሚራሩ መላእክትም ሰውም የለም። Okay የለም። እኔ ተሰቀልኩላችሁ ነው ያሉት። ለሁላችን የሚራራ እውነተኛ እረኛ እሱ። ስለዚህ እረኞች እረኛውን ነው ማሳየት ያለባቸው። እውነተኛውን እረኛችንን ሊያሳዩን ይገባል። እረኞች እውነተኛውን ርኅራኄውን ፍቅሩን ሊነግሩን ይገባል። ፈጽሞ የተሰበረ የሚጠግን፣ የወደቀን የሚያነሳ፣ የጠፋን የሚፈልግ እረኛ ነው ክርስቶስ። ይሄ ሲነገረው የሰው ነፍስ ትመለሳለች። ነፍስ በዚህ ክርስቶስ ፍቅር ትያዛለች። ጌታ ለሚታመኑት ደግሞ ቅርብ ነው ከስትንፋስ ይልቅ። አዘነላችሁ ይላል። ማዘን ብቻ አይደለም። ይኸውላችሁ አዝኖ ምን እንዳደረገ ተጨንቆ አዘነላቸው። ከዛ በዚያን ጊዜ ደቀ መዛሙርቱን መከሩስ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው። እንግዲህ የመከሩን ጌታ ወደ መከሩ ሰራተኞች እንዲልክ ለምኑት አላቸው ይላል። አያችሁ ምን አለ? በጣም ብዙ ነው መከሩ አለ። መከር ያለው ምንድን ነው? የተጨነቁ ብዙ ናቸው ነው። የተጨነቁ እግዚአብሔር አገልጋዮችን የሚጠራው የተጨነቁትን የሚረዳ ጌታ እንዳለ እንዲሰብኩ ወደ ጌታ እንዲጠሩ እንዲለምኑ እንጂ ራሳቸውን ሰው ላይ እየሳሉ የተጨነቁትን እያስጨነቁ ያልተጨነቁትንም እያስጨነቁ እንዲኖሩ አይጠራም አይጠራም። እግዚአብሔር የጠራው ሐዋርያው ጳውሎስ የአብያተ ክርስቲያናት ጉዳይ አስጨንቀዋል። ወደ ተጨነቀላቸው ጌታ ነው የሚያቀርባቸው። ለአንድ ወንድ እንደምትታጭ አንዲት ድንግል ለሱ ነው ማጫችሁ። እኔ ምንም አይደለሁም። የነገርኳችሁ የተሰቀለላችሁን ነው። ከእሱ ውጪ ሌላ ነገር አላወራውም። ለእናንተ ሐዋርያ ነኝ፣ አባትም ነኝ። ግን በወንጌል ነው ይሄ ሁሉ እሱን ነው ያሳየኋችሁ። አትከፋፈሉብን፣ እኛ ምንም አይደለንም ይላል። So ብዙ ሰራተኞች ያስፈልጋታል። ለዚህ ምድር ብዙ አገልጋዮች ያስፈልጋሉ። ብዙ አገልጋዮች። አገልግሎት ምንድን ነው ሲባል ክርስቶስ ኢየሱስ ቸር ፍቅር እንደሆነ ቃሉን መስበክ፣ ቃሉን ማስተማር፣ ቃሉን መተንበይ፣ ለሕዝቡ የእግዚአብሔርን መልእክት ብቻ። የራስ ትምህርት መጨመር አይቻልም።
Okay፣ የራስ ትምህርት መጨመር አይቻልም። የራስ ትምህርት መጨመር አይቻልም። ሃይማኖቶች ሁሉ የራሳቸውን ትምህርት ነው የጨመሩት። ታማኝ ሆነው እንደ ጳውሎስ፣ እንደነ ጴጥሮስ ታማኝ ሆነው እኛ አይደለንም እሱ ነው አላሉም። እኛ ያልነው ሁሉ መሆን አለበት ብሎ ነው የጨመሩት አይደል? ጌታ ደግሞ ገስጿል። በምድር የሰው ትምህርት የሆነ እያስተማሩ በከንቱ ያመልኩኛል አለ። በከንቱ በከንቱ ያመልኩኛል። የሰው ትምህርት የሆነ እያስተማሩ በከንቱ። አገልጋይ ማለት የሚጨነቅና የሚራራ ጌታ ኢየሱስ ክርስቶስ ብቻ በመስቀል ላይ ደቀቀ የተጨነቀ እሱ እንደሆነ ለሰው ሁሉ የሚናገር፣ ወደ ክርስቶስ እንጂ ወደ ራሱ የማያመጣ፣ ክርስቶስን እንጂ ራሱን የማይስል ማለት ነው። የተጠራ አገልጋይ። ካልተጠሩ እንዴት ይሰብካሉ? ያለ ሰባኪ እንዴት ይሰማሉ ነው የሚለው አይደል? እምነት ከመስማት መስማት በእግዚአብሔር ቃል፣ በእግዚአብሔር ቃል እንጂ በሰው ትምህርት ይላል፣ በሰዎች ፍልስፍና ይላል፣ በአባቶች ፍልስፍና፣ በአባቶች ትምህርት መልካም መስሎ የታያቸውን ባደረጉት ይላል አይልም። በእግዚአብሔር ቃል ነው የሚለው። እምነት በመስማት መስማትም በእግዚአብሔር ቃል። እሺ፣ በእግዚአብሔር ቃል እንዲሰሙ የእግዚአብሔር ቃል ታማኝ አገልጋይ እግዚአብሔር ያደርጋል ሰውን። ታማኝ አገልጋይ፣ የቃሉ ታማኝ አገልጋይ። ቃሉ ምንድን ነው? ክርስቶስ ቅርብ፣ ፈዋሽ፣ አዳኝ እንደሆነ። ታማኝ ስላልሆኑ ብዙዎች የራሳቸው ትምህርት አላቸው። ብዙዎች ጴንጤ በለው ኦርቶዶክስ፣ ካቶሊክ ከሐዋርያቱ በስተቀር ከፊል ነው ሁሉም። ግማሽ የራሱ አለው፣ ግማሽ እግዚአብሔር። ምን ሐዋርያቱ ግን በታማኝነት መልእክቱን በታማኝነት በቃላቸው በንግግር በሁሉ እሱን በመልእክት ሰድረው በታማኝነት አብያተ ክርስቲያናትን በትጋት አገልግለዋል። እኛ ምንም አይደለንም፣ አታውቁም እንደ ነገርናችሁ እሱን ነው ብለው። የተላከ እንደዚህ ነው። የተላከ ከእግዚአብሔር ቃል ውጭ አያወራም። ስለዚህ ለተጨነቀው ሕዝብ፣ ለዓለም ሕዝብ የሚራራ ኢየሱስ ስለሆነ ዛሬም ሰራተኞች ይልካል። ብዙዎች ግን ለምንድን ነው ታዲያ እንደዛ የማይሆኑት ካላችሁ ያልተጠሩ ናቸው፣ ራሳቸውን የጠሩ። አንዳንዱም ደግሞ እንደ ይሁዳ አይነት ነው፣ ማያምኑ አሉ። በቃ መቼም ከይሁዳ ነው የሆነ generation የምንወስነው። 11ዱ የእግዚአብሔር ሆነዋል። ጌታ ርኅሩህ ነው። አገርም በብዙ ኃጢአት ውስጥ ያለው የተቅበዘበዘው ሕዝብ ታሞ ተጥሎ ሲያይ ይራራል፣ ይራራል። ትላንት ብቻ ነው የሚራራው? ያኔ ብቻ ነው የሚራራው? ርኅራኄው አልቋል። ርኅራኄው ቆሟል። ጌታ ለበሽተኞች፣ ወንጌል ላልገባቸው ሕዝብ፣ ወንጌልም ለገባቸው ሕዝብ፣ ለደካሞችም መራራቱን ዘግቶታል፣ ቆሟል። ታዲያ እኔና እናንተ እሱን ስናወራ ሰው ውስጥ እምነት ይፈጠራል። እኛም ውስጥ ነው የሚፈጠረው እምነት። እሱ everywhere ነው ያለው፣ ሁሉን ቻይ ነው። ራራላቸው። ከራራ በኋላ ምን አደረገ የሚለውን፣ ስለዚህ ስለ ራራ ምን አደረገ የሚለውን ነገ እናወራለን። Okay፣ ነገ በጣም ነገ ከነገ ወዲያ የምንነጋገርበት ምዕራፍ 10ን በሚገርም ሁኔታ እግዚአብሔር ጸጋን ያካፍለናል። ሲራራ ምን አደረገ? ራራ ለሕዝቡ፣ ለተቅበዘበዘው ሕዝብ ራራ አይደል? አዘነላቸው። መከሩ ብዙ ነው አለ። ምን አደረገ? ነገ የምናየው ይሆናል። ከኢየሱስ ክርስቶስ በስተቀር ሩሩ፣ ቸር፣ ደካማን የሚያነሳ፣ የተሰበረ የሚጠግን፣ መልካም እረኛ፣ የሚፈውስ፣ የሚያድን የለም። ወዳጆች ሆይ ስትታመሙም ሆነ ለሁሉ ለነፍሳችሁ፣ ለስጋችሁ፣ ለመንፈሳችሁ ክርስቶስ ኢየሱስ ዛሬም ለመንፈሳችሁ ብቻ፣ ከዛ ደግሞ ለነፍሳችሁ ብቻ፣ ከዛ ለስጋችሁ ምንም አይ እንዲህ የሚባል ጌታ አልተማርንም፣ አላነበብንም። ይሄ የሰው ትምህርት ነው። የሰው ትምህርት ነው። ሰው ሁሉ ክርስቶስ ላይ focus፣ somebody የለም። ሁላችንም ወደ ክርስቶስ ነው አይናችን።
ወደ እሱ ነው። እሱ ቅርብ ነው። እሱ ሩሩ ነው። እሱ ነው የሚያንኳኳው ልባችንን ልባችን። እኛ ግን የሆኑ የሆኑ ሰዎችን ስለናል፣ ሰው ውስጥ ስለናል፣ ራሳችንን ስለናል፣ እኛ ራሳችን ስለናል፣ እኛ ራሳችን ይኸው እዚሁ የመከፋፈልን ነገር እዩት። የቆሮንቶስ ቤተ ክርስቲያን አትሻልም እንዴ? ጳውሎስ መጥቶ የገሰጻት አትሻልም እንዴ? ክፍፍል ካለ ምን አለ? አመፅ አለ። ክርስቶስ እየተሰበከ አይደለም። ጴንጤ ውስጥ ክፍፍል አለ የለም? አለ። ቲክቶክ ላይ አለ አለ። ምን ሆኖ ነው? በሰዎች ምክንያት የሚሰበኩ የሆኑ ሰዎች አሉ። አይ እኔ የከሌ ነኝ የከሌ ነኝ ተብሏል። የክርስቶስ ነኝ ቢባል ስንት አንድ እንሆን ነበረ። ሁሉ የክርስቶስ ነኝ ቢል አንድ እንሆን ነበረ። እደግመዋለሁ። ሁሉ የክርስቶስ ነኝ ቢል አንድ ልብ፣ አንድ ፍቅር፣ አንድ ሐሳብ ይኖረን ነበረ። ሁሉም የከሌ የከሌ ነው፣ የከሌ የከሌ ሆኖ ነው። Church ውስጥ እንደዛ ነው። አንድ አጥቢያ ቤተክርስቲያን ላይ እንደዛ ነው። ሰው እያንዳንዱ አገልጋይም ራሱን ነው የሚሰብከው፣ ራሱን ነው የሚስለው። እኛ የክርስቶስ ነን። Okay፣ እናንተ የማናችሁ ነው? የክርስቶስ ነን። ስለዚህ ክርስቶስ ብቻ ካልኩ እኔም አጋፔም አንተ እንግባባለን። Somebody ተነካብኝ ብለህ አጠላኝም። Somebody የለማ። Somebody nobody የለም ማንም። አንድ ጌታ ነው ያለው። በክርስቶስ ትምህርት ነው መኖር ያለብን። እሱ ብቻ ነው ሩሩ፣ እሱ ብቻ ነው ፈዋሽ፣ እሱ ብቻ ነው የተቀባ፣ እሱ ብቻ ነው ጌታ፣ እሱ ብቻ ነው አምላክ፣ እሱ ብቻ ነው ሊቀ ካህን፣ እሱ ብቻ ነው አማላጅ፣ እሱ ብቻ ነው ወደ እግዚአብሔር የሚያደርስ ካልክ ምን ያጋጨናል? ክርስትና ሚሊዮን ቦታ ለምንድን ነው የተከፈለው? ካቶሊክ፣ ኦርቶዶክስ፣ ፕሮቴስታንት ሶስት ቦታ ተከፍሏል። ከዛ ኦርቶዶክስ በራሱ ክፍልፍል ነው፣ ካቶሊክ እንደዛ ነው፣ ፕሮቴስታንት እንደዛ ነው። ከዛ ደግሞ መጥተህ ትንሿ ህብረት ውስጥ ቲክቶክ ላይ ሳይቀር እንደዛ ነው። ምን ከፋፈለ ስትል አየ፣ ግልጽ ነው፣ ግልጽ ነው። ስለዚህ ምን እናድርግ? እንመለስ። ወደማ ወደ ክርስቶስ ኢየሱስ። በእኛ መካከል እሱ ብቻ ነው። በጆን ምክንያት አትከፈል። ጆን ካጠፋ አጥፍቷል። በቃ ማያጠፋ ሰው አይደለም። ግልጽ ነው። የተወደዳችሁ እኔ አራራም።